የሚታየኝ መለያየት እንዳለብን ነው፣ በምንም ነገር ማለት ነው። ሰላም እየሰጠኝ አይደለም ያለው ነገር፣ የሚወራው ነገር፣ ሰው ስለኛ የሚጽፈው ነገር፣ comment።
ማን ነው ልክ እንደ እኔ በአብሪሽ ውሳኔ የተደሰተው ማለት ነው? እንኳን ደስ አላችሁ ቤተሰብ፣ እንኳን ደስ አለን። ምክንያቱም ይሄ የ commentator ኦችና እኛ የ YouTuber ኦች ውጤት ስለሆነ እንኳን ደስ አላችሁ። እኔ በጣም ተደስቻለሁ በአብሪሽ ውሳኔ ማለት ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ። ከዛ በተጨማሪ ደግሞ እጅግ በጣም ደስ የሚል ነገር አለ በአብሪሽና በሩታ ላይ ማለት ነው እና like እያደረጋችሁ ተከታተሉኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የጽጌና የአብርሽ ቪዲዮ ነው ማለት ነው። እንግዲህ አብርሽ እንደተናገረው ሰምታችኋል። አሁን ላይ እኔን የሚታየኝ መለያየታችን ነው። ስለዚህ መለያየት አለብን። የሚደረገው ነገር፣ የሚጻፈው ነገር በፍጹም ሰላም አልሰጠኝም፣ comment ኡ ምኑም እየረበሸኝ ነው ብሏል ማለት ነው። አብርሽ ይህን ውሳኔ ስለወሰንክልን እጅግ በጣም አድርገን ከልብ እናመሰግናለን ማለት ነው። Commentator ኦችዬ እወዳችኋለሁ። ይሄ ሁሉንም የእናንተ ውጤት ነው ማለት ነው። እኛም የ YouTuber ኦችንም ውጤት አለበት ማለት ነው። ምክንያቱም ስራችሁ አልተመቸንም፣ በቃ ጥሩ ስራ አይደለም እየሰራችሁ ያላችሁት፣ ሩታንም በመጎዳቷ እኛ ደስ እያለን አይደለም ስላለን እንግዲህ ድምፃችን ተሰምቶ ዛሬ ላይ አብርሽ ለውሳኔ በቅቷል ማለት ነው። ውሳኔው እንግዲህ ሰምታችኋል። ጽጌ ከቡታጅራ ወደ አዲስ አበባ መሄድ አለብሽ፣ እኔና አንቺ መለያየት አለብን። ምክንያቱም እየተወራ ያለው ጥሩ ነገር አይደለም። ስለ እኔና ስለ አንቺ comment ም እየተጻፈልኝ ያለው ጥሩ ነገር አይደለም። አንዳንዶቹም ደግሞ እየደወሉልኝ ነው ብሏል ማለት ነው። አብርሽ ያው በወሰነው ውሳኔ ቢጸጸትም ማለት ነው፣ አብርሽ ለራስህም ለሚስትህም ስትል ደግሞ በወሰንከ ውሳኔ መጸጸት የሚባል ነገር ሊኖር አይገባም ማለት ነው። ውሳኔህን ትክክል ነህ 100% ማለት ነው። ምክንያቱም እኔ እኮ በጣም ነው የገረመኝ ማለት ነው። ጽጌ እኔ ወደ አንተ በመምጣቴ ነው ወይ ይሄን ያክል ህይወትህን የበጠበጥኩት? እንዴ ትክክል ነው። አንቺ እንዴት ብለሽ ሚስቱ አዲስ አበባ እንደተቀመጠች አውቀሽ እንዴት ብለሽ ወደ ቡታጀራ ሄድሽ? ይሄማ 100% ማመን አለብሽ ማለት ነው። ያው አንቺ ያሰብሽው ቡታጀራ ላይ ጥምቀት ስለማክበር ነበረ። ነገር ግን ለጓደኝነታችን ስል አንተ ከማክበር የተነሳ ወደ አዲስ አበባ መለሳለሁ ብለሻል። እሰየው፣ በጣም ደስ ይላል። ጓደኝነትሽን አክብረሽ ወደ አዲስ አበባ በመመለስሽ ማለት ነው። ነገር ግን እኔ ቡታጀራ በመምጣቴ ነው ይህ ሁሉ የሆነው ማለትሽ ይሄ ማመን አለብሽ ማለት ነው። ትክክለኛው ነገር ማለት ነው። ምክንያቱም ይሄ ደግሞ ባለትዳር ወንድ ጋ ጓደኝነት ብሎ ከሚስት ተለይቶ ወደ እሱ መሄዱ አግባብ አይደለም። አሁንም የሰራሽውን ስህተትሽን ማመን አለብሽ ማለት ነው። Sorry ብለሻል። ያው ይቅርታሽን ተቀብለናል ማለት ነው። የተቆጣንሽ እኛን ጭምር ስለሆነ ማለት ነው። እና ውዶችዬ ሌላው ደግሞ አዲሱ ነገር ማለት ነው፣ ዛሬ ሶፊ እንግዲህ ሚስጥሩን አውጥተዋለች ማለት ነው። ዛሬ ሶፊን የተከታተላችኋት commentator ኦች ወይም audience ኦች ካላችሁ ሩቅ ቦታ ነው ብለሽ አልነበረም ወይ አላት ማለት ነው ጓደኛዋ። እና አዎ ሩቅ ቦታ ነበርኩኝ፣ ነገር ግን ቶሎ ያደረሱኝ አብሪሽና ማሪቆስ ናቸው ብላ ሚስጥር አባክናለች ማለት ነው። እኔ ከዛ በፊትም ሰምቼው ነበረ ወደ አዲስ አበባ እንደሄዱ አብሪሽና እነ ማሪቆስ ሁላቸውን ተለቃቅመው ወደ አዲስ አበባ መሄዳቸውን ሰምቼ ነበር። በዚህ አጋጣሚ ይሄ ዛሬ ላይ አብሪሽ ቤት የተለቀቀ ቪዲዮ የዛሬ የተቀረጸ እንዳይመስላችሁ፣ ከትላንት ወዲያ የተቀረጸ ቪዲዮ ነው ማለት ነው። ወደ አዲስ አበባ የሄዱት ደግሞ ትላንትና ነው ወደ አዲስ አበባ የሄዱት ማለት ነው። እና አብርሽም ዛሬ ላይ የሚገኘው አብርሽም እነ ማሪቆስም አዲስ አበባ ላይ ናቸው ማለት ነው። በዚህ አጋጣሚ ማሪቆስም አይታችሁታል ብዬ አስባለሁ። ዛሬ ቸኮሌት ነው ቸኮሌት ነው የሚላት እና ከጓደኛው ጋር ቪዲዮ ሰርተው ነበረ። እና አሁን ላይ የሚገኙት ሁላቸውንም አዲስ አበባ ላይ ናቸው ማለት ነው። ስለዚህ ምንድን ነው የምትጠብቁት ጥሩ ነገር ምንድን ነው? እንግዲህ አብርሽና ሩታ ሰላም አውርደው ታርቀው ነገ ደስ በሚል ቪዲዮ ይመጣሉ ብዬ 100% ነው እማምነው ማለት ነው። ያው ምናልባት እንኳ የቀረ ቪዲዮ፣ ከዚህ በፊት የተቀረጸ ቪዲዮ ምናልባት ካለ አላሁ አለም አላቅም። ነገር ግን አብርሽ እንደተናገረው ወደ አዲስ አበባ ተመልሼ ሩታንን ወደ ቤት ማስገባት አለብኝ፣ እንዲሁም ደግሞ በስልክ ይቅርታ ጠይቂያት ይቅር ብላኛለች፣ ነገር ግን አላመንኳትም። ምናልባት እኔ ወደ አዲስ አበባ እንድመለስ ልታረግ የፈለገች ነው የመሰለኝ። ስለዚህ ወደ አዲስ አበባ ቶሎ ብዬ ሄጄ ሩታን ማግኘት አለብኝ፣ ይቅርታ መጠየቅ አለብኝ፣ ወደ ቤቷ እንድትመለስ ማድረግ አለብኝ እያለ ነበር ማለት ነው። ስለዚህ ያ ከሆነ ካለ በኋላ ደግሞ ወደ አዲስ አበባ ከሄደ በኋላ ሩታ ወደ ቤቷ የሚመልሳት ነው የሚሆነው ማለት ነው። ወደ ቤት መልሷት ሰላምን ፈጥረው ታርቀው ደስ በሚል ሁኔታ ልክ እንደ ዛሬ ዓመት ማለት ታስታውሳላችሁ። የዛሬ ዓመት ጥምቀት በጣም ደስ የሚል ቪዲዮ ነበር ያላቸው ማለት ነው። ልክ እንደ ዛሬ ዓመት ዘንድሮም የሚደገም ነው የሚሆነው ማለት ነው። በዛ ላይ ደግሞ ትልቁ ደስ የሚለው ነገር ሰሞኑ ሁላችንም በጣም ያናደደንና ያበሳጨን ነገር ይሄ ቪዲዮ ሲሰሩ በቃ ሰርግን ሰርዘውታል ማለት ነው። ሰርግ በቃ አይፈልጉም ማለት ነው። ምናልባት እንኳ ግንኙነታቸው በቃ ትክክለኛ አይደለም መሰለኝ ብለን ብዙዎቻችን ተናግረን ነበረ። እንደውም በግልም እኔ የጠየቃችሁኝ ልጆች ነበራችሁ። አብርሽና የሩታ የፍቅር ግንኙነት ወይም ትዳር ትክክለኛ አይደለም ወይ እንዴት ነው እንደዚህ እያደረጉ ያላችሁኝ ልጆች ነበራችሁ። በዚህ አጋጣሚ እንግዲህ ዛሬ አብርሽ ደግሞታል። ሰርጋቸው በቅርብ እንደሆነም ሰርጉም እንደሚፈጸም ሰርግ እንደሚያደርጉም ተናግሯል። ዛሬም በድጋሚ ማለት ነው። ያው የተጨነቃችሁ እያሰባችሁ እንኳን ደስ አላችሁ። ከዚህ በኋላ ደስ የሚል ነገር እናያለን ብዬ አስባለሁ። ነገ እንግዲህ በጥሩ ቪዲዮ ነው የምንጠብቃቸው ማለት ነው። በጥሩ ቪዲዮ የእውነት እኔ ዛሬ ውሳኔ የአብርሽ ውሳኔ በጣም ነው ያስደሰተኝ ማለት ነው። የተናደድኩበት አክል ዛሬ ተደስቻለሁ። በእርግጥ ሴት አይደለሁኝም። ጽጌ ስታዘን ውስጤ የሆነ ያዘነ ነገር አለ። ነገር ግን ደግሞ ከጽጌ የበለጠ ደግሞ ሩታ ልቧን ስለተሰበረ፣ ሩታ በጣም ስላዘነች እሱም ደግሞ ያው ግምት ውስጥ አስገብቼዋለሁ ማለት ነው። እና ጽጌ ያው ብዙዎቻችን ተቆጥተናት፣ ብዙዎቻችን ላፊ ቃላቶች ተናግረናታል። ምክንያቱም በባለትዳር ውስጥ መግባት ስለሌለባት ማለት ነው። ጓደኝነት ሌላ ነው፣ ትዳር ሌላ ነው ማለት ነው። እናም የእኛ comment ን አንብባችሁ በሰራነው ቪዲዮን ደግሞ ያው ስለተሰማችሁ እጅግ በጣም አድርገን ከልብ እናመሰግናለን። ይቅርታ አልጠየቅም እንዴ? ለምንድን ነው ይቅርታ በጠየቀው? ምክንያቱም ይሄ ሁሉ እኮ የምንጮኸው ለእናንተ ብለን ነው። በቃ ቲክቶከሩም የሚጮኸው ለእናንተ ነው። Commentator ኡም የሚጮኸው ለእናንተ ብሎ ነው። እኛም የምንጮኸው ዩቲዩበሮች ለእናንተ ብለን ነው ማለት ነው። ምክንያቱም ጥሩ ስራ ስላልሆነ ማለት ነው። ጥሩ ስራ ባለመሆኑ ተረድታችሁ ደግሞ ወደ ራሳችሁ ስለተመለሳችሁ እጅግ በጣም ደስ ብሎኛል ማለት ነው። ውድ ተመልካቾቼ በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ የኔ አድናቂ ወዳጆቼ ማለት ነው። የኔ audience ኦች ውድድ ነው ማድረጋችሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ያው ፍትፈታው ይቀጥላል። ፍትፈታው እየቀጠለ ነው የሚሄደው። እኛ ፈትፋት ከሌለን እኮ ምንም ነው እንጂ